ሰላም ሰላም guys፣ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ የ Bybit exchange በምን አይነት መልኩ መጠቀም እንደምንችል የ beginner ቪዲዮ ይዤላችሁ መጥቻለሁ። ይሄ beginner ቪዲዮ completely ከዚህ በፊት Bybit ን ተጠቅማችሁ ለማታውቁ ወይም ደግሞ ትንሽ ተጠቅማችሁ ግራ ለገባችሁ ሰዎች አሪፍ beginner ቪዲዮ ይሆናል ብዬ አስባለሁ። እስከ መጨረሻው መከታተል እንዳትረሱ። ይህንን ቪዲዮ like እንዲሁም ደግሞ subscribe በማድረግ ጀምሩ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ስለ ሌሎች ኤክስቼንጆች በቀጣይ ቪዲዮ የምሰራላችሁ ይሆናል። So ቀጥታ ወደ ቪዲዮ፣ let's go። መግቢያው ላይ እንደገለጽኩላችሁ ይህ የቪዲዮ tutorial ጀማሪ ለሆናችሁ ሰዎች አሪፍ information ሊሰጣችሁ የሚችል፣ ሊያግዛችሁ የሚችል የ Bybit beginner tutorial ነው። እስከ መጨረሻው መከታተል እንዳትረሱ። ለመጀመሪያ ጊዜ Bybit ን account create አድርጋችሁ ከገባችሁ በዚህ አይነት መልኩ ነው የምታገኙት። So በዚህ ቪዲዮ ላይ በዋነኝነት Bybit ን ለምንድነው የምንጠቀመው፣ እንዲሁም ደግሞ በምን አይነት መልኩ account create እናደርጋለን፣ ከዛ ባለፈ ደግሞ ለእናንተ ይጠቅማችኋል ብዬ የማስባቸውን ዋና ዋና መረጃዎችን ጠቅላላ ሙሉ አንዳስሰውም፣ ነገር ግን አስፈላጊና ጠቃሚ የሆኑ መረጃዎችን አብረን የምናይ ይሆናል። So Bybit ምንድን ነው የሚለውን በአጭሩ ለመግለጽ ያህል Bybit የተለያዩ product ኦችና service ኦችን የሚያቀርብልን የ cryptocurrency exchange ነው። ከሚሰጡት የተለያዩ service ኦች መካከል ለምሳሌ trading፣ በብዛት የምናውቀው spot trading እንዲሁም ደግሞ future trading የምንላቸው አሉ። ከዛ ባለፈ የ NFT marketplace አለው። ከዛ ባለፈ የ credit card፣ ከዚህ በፊት ቪዲዮ የሰራሁላችሁ ካርዶችን ማግኘት ትችላላችሁ። ከዛ ባለፈ ብዙ purpose ኦች አሉት ወይም ደግሞ ጥቅሞች አሉት። ከእነዚህ ጥቅሞች ውስጥ ዋነኞቹ እነዚህ ናቸው። እነዚህንም መመልከት ትችላላችሁ። ከዛ ባለፈ በምን አይነት መልኩ ነው account ስልካችሁ ላይ ወይም ደግሞ application ኑን ከጫናችሁ በኋላ መጀመሪያ ማድረግ ያለባችሁ ነገር ምንድን ነው? Account create ማድረግ ነው። Profile ን click አድርጌ ያሳያችኋለሁ። እኔ already account create አድርጌያለሁ። በምን አይነት መልኩ account create እንደምታደርጉ already ቪዲዮ ሰርቼላችኋለሁ። Account ኣችሁን create ካረጋችሁ በኋላ ሁለተኛው step የሚሆነው ምንድነው? Verify ማድረግ ነው። Account ኣችሁን verify ማድረግ ይኖርባችኋል። Specially verify የምታደርጉበት አንደኛው ምክንያት ምንድነው? Transaction ኦችን ለምሳሌ withdraw or deposit ለማድረግ again account ኣችሁን verify ማድረግ ይኖርባችኋል። ከዛ ባለፈ Bybit provide የሚያደርገውን የሚሰጣችሁን product ወይም ደግሞ service ኦችን ለማግኘት account ኣችሁ verified መሆን አለበት ማለት ነው። So እንዴት verify እንደምታደርጉ already video section ውስጥ ገብታችሁ ማግኘት ትችላላችሁ፣ ወይም ደግሞ description ስር ላይ ወይም ደግሞ comment ላይ pin አደርግላችኋለሁ። Account ኣችሁን verify ካደረጋችሁ በኋላ ሁለተኛ step ማድረግ ያለባችሁ ምንድን ነው? የ Bybit setting ውስጥ ገብታችሁ ማስተካከል ያለባችሁ ነገሮች ማስተካከል ይኖርባችኋል። ከነዛ ውስጥ አንዱ ምንድነው? Security ውን ማስተካከል ይኖርባችኋል። Specially P2P በምትገዙበት ጊዜ፣ በምትሸጡበት ጊዜ ወይም ደግሞ spot ወይም ደግሞ future trading ላይ በቀላሉ ሊረዳችሁ የሚችሉ አንዳንድ security ዎችን ማስተካከል ይኖርባችኋል። So ወደ security section ውስጥ ገባለሁ። እንደምታዩት already security section ውስጥ በኢሜይል፣ በስልክ ቁጥር account ኣችሁን setup ወይም ደግሞ secure ማድረግ ይገባችኋል። ከዛ ባለፈ ደግሞ Google two factor authentication on ማድረግ ይኖርባችኋል። ይህንን on ለማድረግ ቀጥታ መጫን ያለባችሁ ሌላ application አለ። ይሄም application Google Authenticator ይባላል። ከ Play Store ላይ ገብታችሁ download አድርጋችሁ መጫን ትችላላችሁ። እሱን ከጫናችሁ በኋላ እዛ ላይ የሚሰጣችሁን ኮድ በ Bybit ላይ ምን ማድረግ ትችላላችሁ? Connect ማድረግ ትችላላችሁ ማለት ነው። Security ውን አንድ step further secure ለማድረግ፣ account ኣችሁን fund ኣችሁን secure ለማድረግ ማስተካከል ያለባችሁ setting ነው። ከዛ ባለፈ passkey setup ማድረግ እንዳትረሱ። ለምሳሌ እኔ ወጥቼ ስገባ always passkey ይጠይቀኛል፣ ወይም ደግሞ በቀላሉ fingerprint ወይም ደግሞ Face ID ይጠይቀኛል ማለት ነው። ከዛ ባለፈ ደግሞ transaction ኦችን perform ሳደርግ በቀላሉ easily transaction ኦችን perform ለማድረግ passkey setup ማድረግ ይኖርባችኋል። ብታደርጉ recommend አደርጋችኋለሁ። ሶስቱንም ማስተካከል ይኖርባችኋል። ከዛ ባለፈ app lock ውስጥ ገብታችሁ next time login ስታደርጉ በ fingerprint ወይም ደግሞ በ pattern unlock ለማድረግ እንዲመቻችሁ እነዚህን ኦፕሽኖች መጠቀም ትችላላችሁ። So ሁለተኛው step verify ካረጋችሁ በኋላ security setting ኦችን አስተካክሉ። በዚህ አይነት መልኩ ታስተካክላላችሁ። So ወደ home page ኡ ከመጣን home page ኡ ይሄንን ይመስላል። እንደምታዩት እዚህ ጋር currently ያላችሁን total asset ማየት ትችላላችሁ እዚህ ጋር። እንዲሁም ደግሞ በቀላሉ deposit ማድረግ እንድትችሉ እዚህ ጋር deposit የሚለው option ተቀምጧል ማለት ነው። አብዛኛውን ጊዜ withdraw ለማድረግ የምትጠቀሙት button ፊት ለፊት አይቀመጥም። ያው withdraw እንድታደርጉ ስለማይፈለግ፣ እነሱም እዚሁ trade እንድታደርጉ፣ እዚሁ spend እንድታደርጉ ስለሚፈልጉ most of time Withdraw የሚለውን option ፊት ለፊት በቀላሉ ላታገኙ ትችላላችሁ። So ከዛ ባለፈ እዚህ ጋር የምታዩዋቸው shortcut ኦች አሉ። እነዚህን shortcut ኦች በጣም ብዙ ናቸው። ነገር ግን እናንተ የምትፈልጓቸውን shortcut ኦች ፊት ለፊት ማስቀመጥ ትችላላችሁ። ለምሳሌ ብታስቀምጡ recommend ማድረጋችሁ ለምሳሌ P2P trading አንዱ ነው። Deposit የምታደርጉበት option፣ የካርድ option ኣችሁን እንዲሁም ደግሞ reward hub ብዙ ሰው refer የምታደርጉ ከሆነ ወይም ደግሞ referral program ውስጥ ብዙ የምትሰሩ ወይም ደግሞ referral program ኡን በደንብ የምትጠቀሙ ከሆነ reward hub ን ፊት ለፊት ማድረግ ትችላላችሁ። ከዛ ባለፈ የምትለዋን ከነካችሁ እናንተ የምትፈልጉትን አብዛኛውን ጊዜ እናንተ የምትጠቀሙትን shortcut እንድታስቀምጡ ያስችላችኋል። ለምሳሌ trading trade option ውስጥ የተለያዩ shortcut ኦች አሉ። እነሱ shortcut ማስቀመጥ ትችላላችሁ። ለምሳሌ pre-market trading አንዱ ነው። ወይም ደግሞ NFT trade የምታደርጉ ከሆነ NFT ፊት ለፊት ማስቀመጥ ትችላላችሁ። SpotX፣ finance፣ event እንደምታዩት የተለያዩ option ኦችን ወይም ደግሞ shortcut ኦችን edit ማድረግ ትችላላችሁ ማለት ነው። ለምሳሌ edit የምትለዋን ነክቼ ፊት ለፊት ካሉት ውስጥ trading bot ን፣ puzzle hunt፣ reward hub፣ deposit እነዚህ አሪፍ ናቸው። So እናንተ የምትፈልጓቸውን ኦፕሽኖች ፊት ለፊት ማስቀመጥ ትችላላችሁ። ለምሳሌ አሁን እኔ let's say convert የምትለዋን option ፊት ለፊት እንድትመጣ ከፈለኩኝ የ plus ምልክቷን ስትነኩ እንደምታዩት ከዚህ option ወደ ላይ ያመጣላችኋል ማለት ነው። ስለዚህ easily home page ላይ access ማድረግ ትችላላችሁ ማለት ነው። ከጨረሳችሁ በኋላ done የምትለዋን option ትነካላችሁ፣ ወደ ኋላ ትመለሳላችሁ ማለት ነው። እንደምታዩት አሁን ላይ ያሉትን shortcut ኦች እዚህ ጋር ማስተካከል ትችላላችሁ። በዚህ አይነት መልኩ ያው በቀላሉ easily access የምታደርጓቸውን ፊት ለፊት እንድታስቀምጡ የሚረዳችሁ option ነው። ከዛ ባለፈ ወደ ታች ዝቅ ካላችሁ በጣም gainer የሆኑ crypto ዎችን ወይም ደግሞ በጣም lose ያደረጉ crypto ዎችን እንዲሁም ደግሞ favorite ያስቀመጣችሁትን hot currently በጣም hot የሆኑ ክሪፕቶ ከረንሲዎችን እንዲሁም ደግሞ አዲስ የሚለቀቁ ክሪፕቶ ከረንሲዎችን እዚህ ጋር ፊት ለፊት ማየት ትችላላችሁ። ከዛ ባለፈ market option ውስጥ ገብታችሁ እነዚህን ኦፕሽኖች በሰፊው ማየት ትችላላችሁ ማለት ነው። So home page ላይ እና market ን ይሄንን ካልን ቀጣይ በዋነኝነት most probably ሊጠቀሙ የምትችሉት ኦፕሽኖች አሉ። ከነዛ ውስጥ አንዱ asset የሚለው option ነው። ወደ asset የሚለው option ከገባችሁ እንደምታውቁት Bybit currently አሁን ላይ ቪዲዮም ሰርቼላችኋለሁ። የ Mastercard already እየሰጡ ነው ወይም ደግሞ ይህንም service ይሰጣሉ። እናንተም ይህን service ማግኘት ከፈለጋችሁ my card የሚለውን option መጠቀም ትችላላችሁ ማለት ነው። በምን አይነት መልኩ deposit እንደምታደርጉ፣ በምን አይነት መልኩ ካርዱን create እንደምታደርጉ ቪዲዮ ስለሰራሁላችሁ ቪዲዮ section ውስጥ ገብታችሁ check ማድረግ ትችላላችሁ። ወይም ደግሞ description ስር ላይ ወይም ደግሞ comment ላይ አስቀምጥላችኋለሁ ማለት ነው። So በዋነኝነት card option ን asset ውስጥ ማግኘት ትችላላችሁ። ከዛ ባለፈ account የሚለው option ውስጥ currently የ Bybit account ኣችሁ ላይ ወይም ደግሞ exchange ላይ ያላችሁን asset ያሳያችኋል። ለምሳሌ funding ላይ የተወሰነ ዶላር አለኝ፣ እንዲሁም ደግሞ Unified Trading ላይ የተወሰነ USD አለኝ ማለት ነው። ከዛ ባለፈ invested product የሚለው ላይም እንደምታዩት የተወሰነ asset አለኝ። Asset የምትለውን ከነካችሁ more ያላችሁን crypto ዎች ማየት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት deposit የምታደርጉበት option አለ። ለምሳሌ crypto ከሌላ exchange ወይም ደግሞ ከሌላ የ wallet ላይ መላክ ማን ነው መቀበል ከፈለጋችሁ deposit የሚለውን option መጠቀም ትችላላችሁ። እንዲሁም ደግሞ ከዚህ ካላችሁ currently ከ Bybit ወደ ሌላ exchange ወይም ደግሞ ወደ ሌላ wallet መላክ ከፈለጋችሁ withdraw የሚለውን option መጠቀም ትችላላችሁ ማለት ነው። ለምሳሌ deposit ስታደርጉ ከሚጠይቃችሁ ሁለት ኦፕሽኖች ውስጥ አንደኛው ምንድነው? Deposit የምታደርጉት በ P2P ወይም ደግሞ በ deposit crypto option ነው። P2P በኋላ ላይ እናየዋለን፣ መጨረሻ ላይ ስለምናየው ነግራችኋለሁ። ከሌሎች ሰዎች ላይ crypto ዎችን መግዛት የሚያስችላችሁ ነው። በተለያየ currently local በሆኑ ባንኮች መጠቀም ትችላላችሁ P2P ላይ። እንዲሁም ደግሞ deposit crypto ደግሞ ከሌላ exchange ወይም ደግሞ wallet ላይ መቀበል ከፈለጋችሁ deposit crypto ምትለዋን ትነካላችሁ። ለምሳሌ ዶላር መቀበል ከፈለኩኝ እዚህ ጋር ዶላር ወይም ደግሞ USDT የሚል ትፈልጋላችሁ። Search option ን መጠቀም ትችላላችሁ። Search ማድረግ ትችላላችሁ። ፊት ለፊት እዚህ ጋር USDT ብዬ ከጻፉኝ ይመጣልኛል ማለት ነው። So ወይም ደግሞ search history ላይ ስለማገኝ USD ላለው። Always ከየትኛውም exchange ወይም ደግሞ wallet በምትቀበሉበት ጊዜ crypto currency ውን specify ማድረግ ይኖርባችኋል። Specify ካረጋችሁ በኋላ የምትልኩበትን ኔትወርክ መምረጥ ይኖርባችኋል። Again network ስትመርጡ ትንሽ ደቂቃ ሊወስድ የሚችለው የትኛው ነው የሚያስቸኩል ከሆነ። ከዛ ባለፈ ደግሞ ለ transaction fee ወይም ደግሞ ለመላክ የሚያስፈልገው የገንዘብ ወይም ደግሞ የ crypto መጠን ምን ያህል ነው የሚለውን consider ማድረግ ይኖርባችኋል። ለምሳሌ BEP 20 የሚለው Okay እለዋለሁ። BEP20 የሚለው ኔትወርክ፣ ይህ ኔትወርክ ወይም ደግሞ BSC የሚለው ኔትወርክ እንደምታዩት እሱን select ካረኩኝ address ይሰጠኛል ማለት ነው። So በምቀበልበት ጊዜ የምቀበለው እዚህ ጋር እንደምታዩት USDT ነው የምቀበለው። ኔትወርኩ ደግሞ ምንድነው? BSC ወይም ደግሞ BEP20 ነው ማለት ነው። ስለዚህ ሁለቱን ነገሮች በስነ ስርዓት ማስተዋል ይኖርባችኋል። የምትቀበሉት crypto እና የምትቀበሉበት network always በምትልኩበትም በምትቀበሉበትም ጊዜ እነዚህ በጣም ወሳኝ ነገሮች ናቸው። እነዚህም በስነ ስርዓት properly select ካላረጋችሁ የምትልኩትን ወይም ደግሞ የምትቀበሉትን asset ልታጡ ትችላላችሁ ማለት ነው። So always ሁለቱም focus አድርጉ። Always ስትቀበሉ ወይም ደግሞ ስትልኩ ተመሳሳይ ኔትወርክ ወይም ደግሞ deposit የምታደርጉት crypto currency መመሳሰል አለበት፣ ተመሳሳይ similar መሆን አለበት ማለት ነው። So በዚህ አይነት መልኩ መቀበል ትችላላችሁ። እንዲሁም ደግሞ ያላችሁን asset ወደ ሌላ exchange ወይም ደግሞ wallet መላክ ከፈለጋችሁ withdraw የምትለዋን option መጠቀም ትችላላችሁ። Again withdraw የምታደርጉትን crypto currency እዚህ ጋር ነው select የምታደርጉት። ለምሳሌ ፊያት ወይም ደግሞ crypto እዚህ ጋር ነው select የምታደርጉት። Currently እኔ አሁን ላይ ያለኝ asset MNT የሚለው ነው። ስለዚህ እሱን click አደርጋለሁ። እሱን ነው የምልከው። በመቀጠል የምትልኩበትን address እዚህ ጋር ታስገባላችሁ። ቅድም ለምሳሌ የሰጠኝን address እዚህ ጋር መጥቼ ነው paste ማድረገው። ቅድም እንዳልኳችሁ የምትቀበሉበትን ኔትወርክ ከምትልኩት ኔትወርክ ጋር ተመሳሳይ መሆን አለበት። ስለዚህ ለምሳሌ USDT መላክ ከፈለኩኝ USDT ብዬ ጽፋለሁ። USDT asset ኡ ስለሌለኝ ነው። Hide የምትለዋን አጠፋትና USDT የምትለዋን select አደርጋለሁ። ቅድም እንዳልኳችሁ ቅድም ያደረኩት ምንድነው? USDT ነው የምቀበለው። ቅድም እንደ ምሳሌ ለመውሰድ ያህል ማለት ነው። ቅድም USDT ነው የምቀበለው፣ ኔትወርኩ ደግሞ BSC BEP20 የሚለው ነው ማለት ነው። So እዚህ ጋር address ኡን paste አደርጋለሁ። ወደ ኋላ ተመልሼ properly ላሳያችሁ deposit የምትለዋን ነካለሁ። Deposit crypto የምትለዋን ነካለሁ። USDT ነው የምቀበለው። የምቀበልበት ኔትወርክ ደግሞ BSC BEP20 ነው። So address ይሰጣችኋል። እሱን address ነው ለሚልክላችሁ ሰው የምትልኩት ማለት ነው። So የሚልከው ሰው ደግሞ at the same time Bybit ላይ ሆኖ በምን አይነት መልኩ ነው የሚልከው? Withdraw የምትለዋን option ይጫናል። በመቀጠል እዚህ ጋር USDT የምትለዋን search ያደርጋል። ፊት ለፊት ካለ ቀጥታ ፊት ለፊት ያለውን መንካት ይችላል። USDT ውን select ካደረገ በኋላ address ኡን እዚህ ጋር paste ያደርጋል። So ቅድም የተላከላችሁን address እዚህ ጋር ነው paste የምታደርጉት። በመቀጠል ኔትወርኩ ተመሳሳይ መሆን አለበት ከምትቀበሉት ጋር። So እዚህ ጋር እንደምታዩት BSC BEP20 የሚለው እዚህ ጋር አለ። ስለዚህ እሱ ነው select የማደርገው። ነገር ግን የምትቀበሉበት ኔትወርክ እና የምትልኩበት ኔትወርክ የተለያየ ከሆነ asset ኣችሁን አታገኙትም፣ lose ነው የምታደርጉት ማለት ነው። ለምሳሌ instead of BSC BEP20 TRC20ን select የማድረግ ከሆነ again asset ኡ የምልከው asset አይደርስም ማለት ነው። So እሱ መጠንቀቅ ይኖርባችኋል። ተመሳሳይ የሆነ ኔትወርክ መጠቀም አለባችሁ። ኔትወርኩን select ስታደርጉ ምን ማየት ይኖርባችኋል? ቅድም እንዳልኳችሁ የምትልኩበትን fee እና የሚቆይበትን amount of time consider ማድረግ ይኖርባችኋል ማለት ነው። ለምሳሌ እዚህ ኔትወርክ ላይ በጣም ርካሹ የሚባለው fee እዚህ ጋር check ማድረግ ትችላላችሁ። ለምሳሌ Mantle Network የሚለው zero fee ነው የሚጠይቀው። So በሱ መጠቀም ትችላላችሁ። ምናልባት ለመላክ የሚፈጀው time በጣም ብዙ ሊሆን ይችላል። ወይም ደግሞ TON Network፣ አብዛኛው ጊዜ የምጠቀመው TON ነው። TON asset ኦችን ስለምልክ፣ የ TON Network asset ኦችን ስለምልክ TON Network ነው የምጠቀመው። Fee የሚጠይቀው 0.3 USDT ነው ማለት ነው። So ለአሁኑ ግን BSC BEP20 ስላልኩት እሱን select አደርጋለሁ። በመቀጠል withdraw ማድረገውን amount እዚህ ጋር ጽፋለሁ። ለምሳሌ 25 ዶላር ከሆነ 25 ዶላር ብዬ ጽፋለሁ። በመቀጠል withdraw የምትለዋን option click አደርጋለሁ ማለት ነው። አሁን ላይ withdraw የሚለው option inactive የሆነው ምንድነው? 25 ዶላር በ asset ኤ ውስጥ ወይም ደግሞ asset ውስጥ ስለሌለኝ ነው ማለት ነው። 25 ዶላሩ ዜሮ ወይም ደግሞ funding ውስጥ 25 ዶላር ስለሌለኝ ዜሮ ነው የሚለው ማለት ነው። ወይም ደግሞ error ምልክት ያሳያል። ወይም ደግሞ withdraw ማድረግበት option enable አይሆንም ማለት ነው። ነገር ግን ሁለተኛው option ለምሳሌ withdraw ስታደርጉ ከአንድ Bybit account ወደ ሌላ Bybit account የምትልኩ ከሆነ፣ ተመሳሳይ exchange የምትጠቀሙ ከሆነ ሁለተኛውን option ወይም ደግሞ internal transfer የሚለውን መጠቀም ትችላላችሁ። Again internal transfer የሚጠቅመው ለምንድን ነው? ከ Bybit ወደ Bybit ለመላክ ነው። እዚህ exchange ላይ ወይም ደግሞ Bybit exchange ላይ ከ Bybit ወደ Bybit ለመላክ internal transfer መጠቀም ትችላላችሁ። Again internal transfer ለመጠቀም በ Bybit create ባረጋችሁበት ኢሜይል ወይም ደግሞ Bybit register ባረጋችሁበት ስልክ ቁጥር ወይም ደግሞ እኔ recommend ማድረጋችሁ በ user ID ው መላክ ትችላላችሁ ማለት ነው። Recommend ማድረጋችሁ user ID ነው። So user ID ን መጠቀም ትችላላችሁ ማለት ነው።
So ከ receiver ኡ የምትቀበሉት፣ እናንተ የምትልኩ ከሆነ፣ withdraw የምታደርጉ ከሆነ ከ receiver ኡ ወይም ደግሞ ከሚቀበለው ሰው የምትቀበሉት user ID ውን ነው ማለት ነው። User ID ውን እዚህ ጋር paste ማድረግ ቻላችሁ። ይሄ አንደኛው ጥቅሙ ምንድነው? ምንም አይነት fee አይቆርጥብንም፣ እንዲሁም ደግሞ fast ነው ማለት ነው፣ ፈጣን ነው። So እዚህ ጋር ቀጥታ 25 ዶላር ከሆነ የምትልኩት 25 ዶላር ብላችሁ ትጽፋላችሁ። እዚህ ጋር ደግሞ UID ውን ትጽፋላችሁ። የሚቀበለውን ሰው UID እዚህ ጋር አስገብታችሁ ቀጥታ withdraw የምትለዋን option click ስታደርጉ ቀጥታ ይልክላችኋል። እዚህ ጋር እንደምታዩት ደግሞ ምንም አይነት fee አይጠይቅም ማለት ነው። ምንም አይነት fee አይጠይቅም፣ which is nice፣ አሪፍ ነው ማለት ነው። So በዚህ አይነት መልኩ withdraw ማድረግ ትችላላችሁ። ከአንድ Bybit ወደ ሌላ exchange፣ ከአንድ Bybit ወደ wallet፣ እንዲሁም ደግሞ ከ Bybit ወደ Bybit በዚህ በቀላሉ withdraw ማድረግ ትችላላችሁ። ሶስተኛው option እዚህ ጋር ላሳያችሁ የምፈልገው transfer ነው። ለምሳሌ asset ኣችሁ ያለው Unified Trading account ላይ ቢሆንና ወደ funding account መላክ ብትፈልጉ በኋላ ላይ more clear እናደርገዋለን። ቀጥታ ይሄንን option መጠቀም ትችላላችሁ ማለት ነው። ለምሳሌ Unified Trading account ላይ የተወሰነ ዶላር ኖራችሁ ለሰው ለመላክ ከፈለጋችሁ ያ የምትልኩት ዶላር funding ላይ መሆን አለበት ማለት ነው። So ከ Unified Trading account ወደ funding transfer ለማድረግ እዚህ ጋር from የምትለዋ ላይ Unified Trading account ትነካላችሁ። እንዲሁም ደግሞ funding account የሚለውን ደግሞ to የሚለው ላይ ደግሞ funding account የሚለውን select ታደርጋላችሁ ማለት ነው። ወይም ደግሞ በኋላ ላይ ከአንዱ ወደ ሌላው መቀየር ከፈለጋችሁ just drop down menu ነክታችሁ የፈለጋችሁትን account select ማድረግ ትችላላችሁ። በመቀጠል transfer የምታደርጉትን coin እዚህ ጋር ትጽፋላችሁ። በመቀጠል transfer የምታደርጉትን amount ትጽፋላችሁ። ቀጥታ confirm የምታደርጉትን ስትነኩ ከ Unified በዚህ scenario መሰረት ከ Unified Trading bot ወደ funding bot ይልክላችኋል ማለት ነው። So በዚህ አይነት መልኩ ቅድም አሁን transfer ያልኳችሁ option ምንድን ነው? ለምሳሌ ከዚህ ወደዚህ ለመላክ ከፈለጋችሁ የምትጠቀሙት option transfer የሚለውን ነው ማለት ነው። ስለዚህ እዚህ ጋር ያላችሁ asset ለምሳሌ funding ላይ 2.5 ነው ያለኝ። ለሌላ ሰው ለመላክ funding ኡ ለምሳሌ ለሌላ ሰው 25 ዶላር መላክ ከፈለኩኝ funding ኡ 25 መሆን አለበት። ስለዚህ ከ Unified Trading 25 ዶላር ወዴት መላክ እችላለሁ? ወደ funding መላክ እችላለሁ ማለት ነው። እሱን ደግሞ የምልከው በ transfer option ነው ማለት ነው። በ transfer option መላክ ትችላላችሁ። እንዲሁም ደግሞ convert ማድረግ ከአንድ ክሪፕቶ ከረንሲ ወደ ሌላ ክሪፕቶ ከረንሲ ካላችሁ asset ላይ transfer ማነው convert ማድረግ ትችላላችሁ ማለት ነው። Convert ማድረግ ትችላላችሁ። እሱንም option መጠቀም ትችላላችሁ። Convert ን ከምትጠቀሙ ይልቅ it's better to use ይሄንን trading ን ብትጠቀሙ recommend አደርጋችኋለሁ። So ወደ trading እገባለሁ። ወደ trading ላይ ከገባችሁ እንደምታውቁት trade የምታደርጉበት የተለያዩ trading option ኖች አሉ። ከነዚህ ውስጥ spot trading ከላይ ማየት ትችላላችሁ። Future trading፣ ባለፈ directly convert ማድረግ ትችላላችሁ። ቅድም ያየነው option ነው። Asset ስር ያለውን option convert መጠቀም ትችላላችሁ ማለት ነው። So በዋነኝነት አብዛኛውን ጊዜ እኔ የምጠቀመው spot trading ነው። ከአንድ token ኖችን አንድ token ወይም ደግሞ ያላችሁን token ለመግዛት ወይም ደግሞ ማነው ያላችሁን token ለመሸጥ ወይም ደግሞ USDT ካላችሁ ለመግዛት ከፈለጋችሁ trading spot trading ላይ መግዛት ትችላላችሁ ማለት ነው። Currently ለምሳሌ እኔ asset ውስጥ ገብቼ አሳያችኋለሁ። Asset ውስጥ Unified Trading የሚለው ላይ እንደምታዩት ከሆነ Major token አለኝ። ይሄ Major token የ37 ዶላር Major token አለኝ። So ይህንን Major መሸጥ ከፈለኩኝ ቀጥታ ወደ trading ላይ ገባለሁ። Trade የሚለው ላይ ገባለሁ። በመቀጠል እዚሽ ጋር BTC የሚለውን Major አረጓለሁ። Token ኑ Major ስለሆነ Major ብዬ ጽፋለሁ። Major ብዬ ጽፋለሁ። Major ብዬ ከጻፍኩኝ በኋላ መሸጥ ነው የምፈልገው። ስለዚህ buy የሚለውን option ትቼ ወደ sell እሄዳለሁ። ስለዚህ sell የምትለዋን ነካለሁ። በመቀጠል እዚህ ጋር የምሸጥበትን price፣ እዚህ ጋር ደግሞ ምን ያህል Major እንደምሸጥ specify አደርጋለሁ። ለምሳሌ የምሸጠው Major price 25 Major ብቻ መሸጥ ከፈለኩኝ እንደምታዩት በዚህ ዋጋ 25 Major ኦችን ለመሸጥ fix እያደረኩኝ ነው ማለት ነው spot trading ላይ። ስለዚህ ከሸጥኩ በኋላ የሚደርሰኝ ወደ 11.61 ዶላር አካባቢ ነው ማለት ነው። ስለዚህ ከወሰናችሁ በኋላ sell የምትለዋን click በምታደርጉበት ጊዜ እዚህ ጋር sell የምትለዋን click ስታደርጉ ወደ order section ውስጥ ያስገባላችኋል ማለት ነው። So በዚህ አይነት መልኩ በቀላሉ መሸጥ ትችላላችሁ ማለት ነው። እኔ currently በ1.3 እንዲሸጥልኝ already Major USDT ውን አስተካክየዋለሁ ማለት ነው። 1.3 የመምጣት እድሉ በጣም ጠባብ ስለሆነ ይሄኛውን cancel ማድረግ ትችላላችሁ። Order ኡን cancel ማድረግ ትችላላችሁ ማለት ነው።
So በዚህ አይነት መልኩ spot trading perform ማድረግ ቻላችሁ። More ጠለቅ ያለ ቪዲዮ trading ላይ ይሰራላችኋለሁ። ነገር ግን just ለ introduction ያህል ይሄ በቂ ነው ብዬ አስባለሁ። ከዛ ባለፈ እንዴት ነው ወደ Bybit ማስገባት የምንችለው፣ ለምሳሌ ዶላር ማስገባት የምንችለው የሚለውን አሳያችኋለሁ። Again ወደ Bybit ዶላር ለማስገባት ሁለት option ያላችሁ፣ አንደኛው credit card መጠቀም አለባችሁ። ሁለተኛው option ደግሞ P2P trading መጠቀም ትችላላችሁ ማለት ነው። ምናልባት P2P trading የሚለው option እዚህ ጋር ካልመጣላችሁ በምን አይነት መልኩ እንደምታስተካክሉት መግቢያው ላይ ገልጬላችኋለሁ። በዛ አይነት መልኩ ማስተካከል ቻላችሁ። More option click አድርጋችሁ ማስተካከል ቻላችሁ። So በምን አይነት መልኩ ነው P2P trading የምንለው ካላችሁ home page ላይ P2P trading የምትለው option ኗን ትነካላችሁ። በመቀጠል ይሄ option ይመጣላችኋል። ይህን option ወይም ደግሞ P2P ን ከመጠቀማችሁ ይልቅ recommend ማድረጋችሁ ቅድም ያልኳችሁን የ security setting ኦች ማስተካከል ይኖርባችኋል ማለት ነው። በመቀጠል የምትገዙት ምንድን ነው የሚለውን እዚህ ጋር ትመርጣላችሁ። የምገዛው እኔ የፈለኩት መግዛት የምፈልገው USDT ስለሆነ USDT ን click አደርጋለሁ። በመቀጠል ምን ያህል amount እንደምትገዙ more filter ማድረግ ትችላላችሁ። ወይም ደግሞ የምትጠቀሙት payment method ኦች ለምሳሌ CBE ነው ቴሌብር ነው የሚለውን እዚህ ጋር ማስተካከል ትችላላችሁ ማለት ነው። እኔ አብዛኛውን ጊዜ የምጠቀመው ቴሌብርና CBE ነው። ስለዚህ እናንተ የምትጠቀሙትን ባንክ እዚህ ጋር specify ማድረግ ትችላላችሁ። ለምሳሌ ቴሌብር ብዬ confirm እለዋለሁ። ስለዚህ በቴሌብር የሚሸጡ ሰዎችን እዚህ ጋር ያመጣልኛል ማለት ነው። ስለዚህ buy ያልኩት ስለሆነ እየገዛው ነው ማለት ነው። ያለኝን ዶላር ደግሞ ለመሸጥ ከፈለኩኝ sell የምትለዋን option click አደርጋለሁ ማለት ነው። ሙሉ deeply ገብቼ አላሳያችሁም፣ ነገር ግን መጠንቀቅ ያለባችሁን ነገሮች በዚህ ቪዲዮ ላይ እነግራችኋለሁ። More deeper የሆነ ቪዲዮ እንዲሰራላችሁ ከፈለጋችሁ፣ deep explain እያደረኩኝ P2P ላይ specially እንዲሰራላችሁ የምትፈልጉ ከሆነ በ comment section ላይ አሳውቁኝ። So buy option ላይ ስትገቡ እንደምታዩት ብዙ ሻጮች አሉ። ከነዚህ ሻጮች አንዱን ሻጭ ከሌላው ሻጭ የምትለዩበት የተለያየ option አለ። ከነዛ ውስጥ አንዱ ምንድነው? Price ኡ ነው። ዋጋው የተሻለ ዋጋ ያለው ወይም ደግሞ የተሻለ ዋጋ offer የሚያደርገው ማን ነው የሚለውን ታያላችሁ። ከዛ ባለፈ limit ኡን ታያላችሁ። የሚሸጡት amount፣ በትንሹ የሚሸጡትና በ maximum የሚሸጡት amount እዚህ ጋር ማየት ትችላላችሁ። ለምሳሌ ይሄንን ሰውዬ እንደ ምሳሌ እኔ ይሄ ሰውዬ በትንሹ የሚሸጠው የ4000 USDT ወይም ደግሞ የ4000 ብር USDT ነው የሚሸጠው። በትልቁ ደግሞ በዛ ከተባለ መግዛት የምትችሉት ከዚህ ሰውዬ የ15,000 ዶላር መግዛት ትችላላችሁ ማለት ነው። እሱን check ማድረግ እንዳትረሱ። ሁለት፣ አብዛኛውን ጊዜ ሰው የሚበላበት ሌላ miss የሚያደርገው ነገር አለ P2P ላይ፣ እሱንም ነግራችኋለሁ። ምክንያቱም message ያደረጉልኝ ልጆች ስላሉ ነው። ሁለተኛ ማየት ያለባችሁ ምን ያህል order ወይም ደግሞ ምን ያህል order አስተናግዷል ይህ ሰውዬ የሚለውን እዚህ ጋር ማየት ትችላላችሁ። ከነዚህ order ውስጥ success rate ኡ በ percent ምን ያህል ነው የሚለውን ደግሞ እዚህ ጋር ማየት ትችላላችሁ ማለት ነው። 100%፣ for example ይህ ሰውዬ 98 order ኦች ነበሩት። ከ98 order ኦች ጠቅላላ 100% success አለው ማለት ነው። ስለዚህ trade ያደረገውን amount እና success rate ኡን ማየት ትችላላችሁ። ለምሳሌ ከሁለቱ based on በ order ኡና በ success rate ኡ ወይም ደግሞ percent ኡ ሁለቱን ሰዎች፣ እነዚህን ሁለት ሰዎች compare አድርግ ካላችሁኝ ሁለተኛው more የተሻለ ነው። ምክንያቱም even 99% ቢሆንም 100% ባይሆንም order ኡ ግን በጣም ብዙ ነው ማለት ነው። ስለዚህ ከብዛት የተሻለ success rate አለው ማለት ነው። ስለዚህ እሱን consider ማድረግ እንዳትረሱ። ከዛ ባለፈ የሚሸጡበትን price verified መሆናቸውን more ትክክለኛነታቸውን ለማረጋገጥ ነው። እንዲሁም ደግሞ limit ኡን ማየት እንዳትረሱ። ከዛ ባለፈ ደግሞ payment method ኦችን እዚህ ጋር check ማድረግ እንዳትረሱ ማለት ነው። So እነዚህን check ማድረጋችሁ እንዳትረሱ። ነገር ግን በምትገዙበት ጊዜ ትንሽዬ risk አለው። በምትሸጡበት ጊዜ ግን that much risk የለውም ማለት ነው። ለመሸጥም ከፈለጋችሁ እንደምታዩት ገዢዎች እዚህ ጋር አሉ። ለምሳሌ same time ይሄ ሰውዬ እዚህ ጋር የሚገዛበት ዋጋ በ144 ነው የሚገዛው። በ144 እየገዛ በስንት ነው የሚሸጠው? በ147 ይሸጣል ማለት ነው። ስለዚህ ከ1 ዶላር ላይ ወደ ስንት ዶላር ትርፍ አለው? ወደ 3 ዶላር ምናምን ትርፍ ያገኛል ማለት ነው። ስለዚህ እዚህ ላይ መስራት ትችላላችሁ። በቂ ዶላር invest አድርግታችሁ ዋጋውን እዚህ ጋር እንደምታዩት የምትሸጡበትና የምትገዙበትን ዋጋ በመለያየት ወይም ደግሞ ትንሽ difference በማድረግ ስራ መስራት ትችላላችሁ Bybit ላይ ማለት ነው። ዶላር መስራት ትችላላችሁ ማለት ነው። ወይም ደግሞ ገንዘብ መስራት ትችላላችሁ።
Same time ደግሞ በስነ ስርዓት እንዴት መሸጥ እንዳለባችሁ እና መግዛት እንዳለባችሁ ማወቅ ይኖርባችኋል ማለት ነው። እናንተ መግዛት ከፈለጋችሁ ትንሽ የ risk አለው፣ መሸጥ ከፈለጋችሁ ግን that much risk የለውም ማለት ነው። ምክንያቱም በምትሸጡበት ጊዜ መጀመሪያ ገንዘብ የሚገባው እናንተ ጋር ስለሆነ that much risk የለውም። በምትገዙበት ጊዜ ግን እናንተ ናችሁ ገንዘብ መጀመሪያ የምትልኩት። ገንዘብ እናንተ መጀመሪያ ስለምትልኩት ትንሽ risk አለው ማለት ነው። ከዚህ ውስጥ አንዱ risk ምንድን ነው? ከዚህ በፊትም አንድ ሰው contact አድርጎ የነበር እንደዚህ አይነት ስህተት ተፈጥሮ ምንድን ነው፣ እዚህ ጋር account ኡን create ስታረጉ፣ ለምሳሌ እኔ account ኤን create ሳደርግ account create ያረኩበት ስምና ገንዘብ የማስገባበት ለምሳሌ ቴሌብር ወይም ደግሞ CBE ስሙ ተመሳሳይ መሆን አለበት። ከተለያየ የሚሸጡት ሰዎች completely አይልኩላችሁም ማለት ነው። ስለዚህ third party payment ን በፍጹም በፍጹም avoid ማድረግ ይኖርባችኋል ማለት ነው። ስለዚህ እሱን መጠንቀቅ አንድ ያለባችሁ ነገር ነው ማለት ነው። So እነዚህ ነገሮች ተጠንቀቁ። በምትልኩበት ጊዜ ለምሳሌ ይህን ሰውዬ buy በምልበት ጊዜ እዚህ ጋር remark ኦችን ማየት እንዳትረሱ። አብዛኛው remark ምንድነው? Third party payment ወይም ደግሞ በሌላ ሰው CBE፣ በሌላ ሰው ቴሌብር መክፈል አትችሉም። ከዛ ባለፈ በምትገዙበት ጊዜ አንዳንድ ለምሳሌ ቴሌብር ላይ ለሰው ገንዘብ በምትልኩበት ጊዜ comment እንድታስገቡ ይጠይቃችኋል። እዛ comment ላይ TON ወይም ደግሞ ለ cryptocurrency payment ምናምን የሚል ነገር እንዳትጽፉ፣ comment ላይ እንዳትጽፉ። እነዛ ነገሮችን መጠንቀቅ ይኖርባችኋል። ከዛ ባለፈ መጠንቀቅ ያለባችሁን አንዳንድ ነገሮች ቅድም already mention አድርጌላችኋለሁ። So P2P ን በዚህ መልኩ ማየት እንችላለን። Just be careful። መጀመሪያ በቂ የሆነ እውቀት እንዲኖራችሁ recommend አደርጋችኋለሁ ማለት ነው። So ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ከመውጣቴ በፊት አሁን ያሳያችሁ የ Bybit exchange ነው። Web3 account ም create ማድረግ ይኖርባችኋል። Bybit ላይ ከመጣችሁ ይህንንም Web3 account create ማድረግ እንዳትረሱ። Bybit Web3 የምንለው የ Bybit exchange extension ነው። Specially ተጠቃሚዎችን እነዚህ decentralized technology የምንላቸውን ይጠቀሙ ወይም ደግሞ ከነዛ ቴክኖሎጂዎች ጋር connect እንዲያደርጉ የሚያስችላቸው አንድ የ Bybit exchange extension ነው ማለት ነው። So እዚህ ላይ ከገባችሁ Web3 wallet ኣችሁን create ያደርግላችኋል። Web3 wallet create ስታደርጉ መጀመሪያ ማድረግ ያለባችሁ ምንድነው? Seed phrase ኣችሁን backup ማድረግ እንዳትረሱ። Wallet የሚለው option ላይ ከገባችሁ እንደምታዩት መላክ መቀበል ትችላላችሁ። እዚህ ላይም just like the exchanges መላክ መቀበል ትችላላችሁ። More ቪዲዮ ስለ Web3 እንዲሰራላችሁ ከፈለጋችሁ again ጥያቄያችሁን comment section ላይ drop አድርጉልኝ። More ቪዲዮ፣ strong የሆነ ቪዲዮ እሰራላችኋለሁ ማለት ነው። So በዋነኝነት ዛሬ ይሄን ቪዲዮ ልሰራ ያሰብኩበት አንዱ ምክንያት Bybit exchange introductory የሆነ ቪዲዮ ለመስራት ነው። So I hope ይሄ ቪዲዮ እንደሚረዳችሁ ተስፋ አረጋለሁ። ትንሽ Bybit exchange ላይ ግራ ለሚገባችሁ ሰዎች ትንሽ ትንሽ የምትሆን እውቀት ያስጨብጣል ብዬ ገምታለሁ። I hope ቪዲዮን ከወደዳችሁት like ማድረግ እንዳትረሱ። ሌሎች ቪዲዮዎችን በቀጣይ የምሰራላችሁ ይሆናል። አንዳንድ የሚያግዟችሁ ከዚህ ቪዲዮ ጋር somewhat related የሆኑ ቪዲዮዎችን comment section ላይ ወይም ደግሞ description ላይ drop አደርግላችኋለሁ። ቀጣይ ቪዲዮ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።